እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራንና በጠቅላላም ምእመናንና ምእመናት፣ እግዚአብሔር አምላክ እንግዲህ ፍጥረቱን ሲሰበስብ ምንጊዜም ቢሆን ተባብሮ መሸኘት ያለ ነገር ነው። ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደዚህ አይነት አበው በሞተ ሥጋ ሲለዩ በአክብሮት በጣም በተከበረና በጣም በአማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። እንግዲህ እኛ ሞት የምንለው ይሄ በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው ሞት የሚባለው ከእግዚአብሔር መንግስት መለየት ነው። ስንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጸዋትወ መከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ሞት እንግዲህ በሁሉም ለሁላችንም የማይቀር ነው። ሁላችንም የምንጓዘበት መንገድ ነው የሄዱት። እሳቸው ብቻ ተጉዘው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጽዋትወ መከራውን፣ እቻ ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የሕማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል፣ ይሄ በእውነት ዓለም እንዲያው በሁሉም ነው፣ ደግሞ በእኛ ብቻ አይደለም። አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው። ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነውና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም፣ ከዚህ ከጠፊው ዓለም፣ ከዚህ ከመከራው ዓለም ወደ ዘለዓለማዊው ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘለዓለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም እንደ ሲነገር እንደነበረው የኖሩት በአርምሞ ነው። በስተመጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ እረፍት ጠርቷቸዋል፣ ወደ ዘላለማዊ። ቅድም እንደተነገረው ወደ ሞት፣ እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነፍስ ሞት ነው እንጂ ሞት የሚባለው የስጋ ሞት ምንጊዜ የሚሆን እረፍት ነው የሚባለው እና ወደ እረፍት ሂደዋል። እሳቸው ወደ አምላካቸው ተጠርተዋል እና በረከታቸውንና ረድኤታቸውን ያሳድርብን ነው የምንለው እኛ። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸውስ ሂደዋል። እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች፣ የሁሉም አብያተ ክርስቲያናት መሪዎች፣ የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉ፣ ሁሉም አባቶች ቅድም እንደተናገሩት፣ እነ ክቡር ሙፍቲም እንደተናገሩት፣ ሌሎችም ተናጋሪዎች ለቄስ ዮናስም እንደተናገሩት ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ፣ በሰላም እንድንኖር፣ ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ካሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንንም እግዚአብሔር ይባርከን። እናንተም የሃይማኖት የበላይ ተቋሞች፣ የሃይማኖት ተቋማት የበላይ ኃላፊዎች ከዚህ ከኛ ጋር መጥታችሁ የሐዘናችን ተሳታፊ ብቻ ሳይሆን ባለቤት ሆናችሁ፣ ቅድም እንደተነገረው ተሳታፊዎች ብቻ ሳትሆኑ የሐዘኑ ባለቤቶች ሆናችሁ ከኛ ጋር በመዋላችሁ ልናመሰግናችሁ እንወዳለን። እና ጸሎታን ለሀገራችን ሁላችንም ተሰብስበን ሁላችንም በዚህ በጉባኤም ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ህብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ይህንን የቅዱስ አባታችንን ሽኝት በከፍ ባለ ክብርና ከፍ ባለ ማዕርግ ለመሸኘችም ስላበቃን እግዚአብሔር እናመሰግነዋለን። ነገም እንደዚሁ ይቀጥላል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ያው የቀብሩ ስነ ስርዓት በዛም ይካሄዳል። የዛሬው ቀን በዚሁ በፕሮግራም መሰረት እዚህ የተደረገው የጸሎት ስነ ስርዓት እንግዲህ እዚህ ላይ ሊያበቃ ነው ማለት ነው። እግዚአብሔር ይባርከን፣ ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይዘዝልን፣ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጥልን።
እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁት ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ ብለን እንጸልይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሠራይ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ወደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዛቴ ዘገበርክሙ ለትኩም እስከ ይእዜ አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር።
ከዚህ ቀጥሎ የሚኖረን መርሃ ግብር ብፁዕ ቅዱስ አባታችን ባርከው በሰረገላ ላይ የተከበረው የብፁዕ ቅዱስ አቡነ መርቆሬዎስ አስከሬን ይሆንና በእግር ጉዞ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይሆናል። ጉዞው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው የሚሆነው። ከቀኑ 9 ሰዓት ጀምሮ ደግሞ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተነስቶ ወደ ቅድስት ሥላሴ ካቴድራል እንደዚሁ በሰረገላ ጉዞ የሚደረግበት ይሆናል። አሁን ብፁዕ ቅዱስ አባታችን እንደገለጡልን ዛሬ ከምሽቱ 2 ሰዓት ጀምሮ ከመላው ኢትዮጵያ የተሰባሰቡ ሊቃውንተ ቤተክርስቲያን በማሕሌት ያድራሉ። በተለይም ከማዕከላዊ ጎንደር ሰፋ ያሉ ሊቃውንት መጥተዋል። ማሕሌት ያድራሉ። ዛሬም አድረዋል። 10 ሰዓት ተኩል ጸሎተ ኪዳን ይጀመራል። 11 ሰዓት ተኩል ቅዳሴ ይኖራል። ከ11 ሰዓት ተኩል እስከ 2 ሰዓት የቅዳሴ መርሃ ግብሩ ካለቀ በኋላ 2 ሰዓት ተኩል ወደ አውደ ምሕረት ወጥቶ መርሃ ግብሩ ይካሄዳል። በ6 ሰዓት አካባቢ የብፁዕ ቅዱስ አባታችን ግብዓተ መሬት የሚፈጸምበት መሆኑን አውቃችሁ በየመርሃ ግብሮቹ ተሳታፊ እንድትሆኑ ጥሪያችንን እናስተላልፋለን። እስካሁን ለነበረን ጊዜ አምላካችን እናመሰግናለን። ብፁዕ ቅዱስ አባታችን የስራው ባለቤት በመሆን በመምራት፣ ብፁዕ ጠቅላይ ስራ አስኪያጃችን፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ስራዎችን በበላይነት በመምራት ላደረጋችሁት አስተዋጽኦ ከልብ እናመሰግናለን። ስራውን የተባበራችሁ ልዩ ልዩ የቤተ ክርስቲያን አካላት ከልብ ከልብ እናመሰግናለን። ቤተ ክርስቲያናችሁን እንደዚሁ መደገፍ ይኖርባቸዋል። የጸጥታ አካላት፣ ልዩ ልዩ የጸጥታ አካላት፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ መከላከያ እና ሌሎችም የጸጥታ አካላት ስላደረጋችሁልን ትብብር እያመሰገን በነገው ዕለትና በዛሬው ዕለት ከ9 ሰዓት ጀምሮ የሚካሄደውን ፕሮግራም እንዲህ ባማረ ሁኔታ እንድታስፈጽሙን በእግዚአብሔር ስም እንጠይቃለን። እዚህ ለነበረን ጊዜ ሁሉ አምላካችን እናመሰግናለን። መልካም ጊዜ እንመኝላችኋለን።